እግዚአብሔር ለትሑታን ጸጋን ይሰጣል። ተቃዋሚ ትዕቢተኞች ምን ይላል? ይቃወማል። በቃ ለትዕቢት ነው አሳልፎ የሚሰጥ። ትዕቢተኛ ደግሞ ይወድቃል። ትዕቢተኛ በሁለት ነገር ይወድቃል። አንድ እህቱን ወይ ወንድሙን በማሳነስ፣ ሁለት ራሱን ያለልክ ከፍ ከፍ ማድረግ አይደለ? ራሱን ከፍ ከፍ ያደርጋል። ሁለተኛ ራሱን ከፍ ከፍ ባደረገ ቁጥር ከበታቹ ያለው ምን እያለ ነው የሚሄደው? እያሳነሰ። ሰው አታሳንስ በለው፣ አጠገብ ያለው ሰው አታሳንስ በለው። አየህ፣ እግዚአብሔር ለሰው የሰጠው ልክ ያልገባው ነው። የጎዳና ልጅ፣ የሸራ ቤት ልጅ፣ የቪላ ቤት ልጅ የሚለው ጎዳና ላይ ያለን ሰው ፓስተር፣ የአብያተ ክርስቲያናት ፓስተሩንም major prophet ኦች እነ man of God ኦችንም እኩል ኢየሱስ ሞቶላቸዋል። አሜን። ኢየሱስ ጌታ ነው። አንተን አሳንሼ ራሴን የማተልቅበት ምንም ምክንያት የለም። ዋጋችን ራሱ Christ ነው። አሜን። Christ ግን ወደ ድሆች ነው የመጣው። አሜን። ወደ ተናቁት ወደ ኃጢአተኞች ነው የመጣው። አሜን። ታላላቆች ሳይሆን ጥበቡን እውቀቱን ራሱ የገለጠው ለማን ነው? ለነዚህ ለተናናሾች። ኢየሱስ ጌታ ነው። የሰው ልክ ይግባ በለው አጠገብ ያለው ትንሹም ትልቁም ክርስቶስ ነው ዋጋው። አሜን። አትሞዳሞድም እግዚአብሔር ቤት ላይ ይሄ ሲገባ ሰውን አታሳንስም። ክርስቶስ የከፈለው ዋጋ ይገባል። ኢየሱስ ጌታ ነው። ስለዚህ ሰው ልኩ ይግባ፣ ዋጋ ነው። ስለዚህ ክርስቶስ በሙገሳም ከተልእኮ አልተዘናጋም፣ በነቀፌታም አልተዘናጋም ማለት ነው። አልተመለሰም ፈርቶ። ኢየሱስ ጌታ ነው። ስለዚህ ሙሴ እግዚአብሔር ሕዝቤን በዚህ ተራራ ላይ ምን ይሉልኛል አለ? ይገዙልኛል። እስቲ እንደዚህ በሉ፣ እኔ ነፃ የወጣሁት በሉ፣ ለእግዚአብሔር ልገዛ ነው በሉ፣ ከዛሬ በኋላ በሉ፣ እውቀቴ በሉ፣ ስሜቴ በሉ፣ ፍቃዴ በሉ፣ ለእግዚአብሔር አስገዛለሁ በሉ። እንኳን እኔ የሆነው በሉ፣ እኔ ራሴ የእግዚአብሔር ነኝ በል። ኢየሱስ ጌታ ነው። አንዳንዱ ለመኪናው ያስባል፣ ለቤቱ ያስባል፣ ለብሩ፣ ለጉልበቱ። አንተ ሲጀመር ማን ወደዚህ ምድር አመጣ? እግዚአብሔር አትለኝ? እስቲ በሉኛ። አዎ፣ ማን ነው እንድትኖር እንድትተነፍስ እስትንፋስ የሰጠ? ወይኔ በዚህ በኢህአዴግ ፍጥነት ቢሆን ኖሮ እግዚአብሔር ባይሆን ይሄን አየር የያዘው ቆጣሪ ገጥሞልኝ በዝብዞ ነበር። ቆጣሪ አፍንጫ ላይ ቢገጥምልህ አንድ ስተነፍስ 10 ብር የሚለጥጥ ቢሆን ትተነፍሳለህ? እንደው ባደረገው እግዚአብሔር ላሉባልታ ራሱ ዝግት ይል ነበር። ለወሬ፣ ለሐሜት፣ ለውሸት ዝግት ትቆጥባለህ። ትንፋሽ እንዴ ቆጣሪ ካለ ትቆጥባለህ። ቆጣሪ ስለሌለ እኮ ነው። ያለ ቆጣሪ ዝም ብለህ ታወራለህ። ፈጣሪ ሆይ እግዚአብሔር ይርዳል። እግዚአብሔር በሁሉ ነገራችን እንድናከብረው ነው። አባቴ ሁሌ የሚናገራት ተረት አለችው። ማ ላይ ቆመሽ እግዚአብሔርን ታሚያለሽ ይላል። የምትምገው ይሄ ንጹህ አየር የእግዚአብሔር ነው። አልዘምርልህም። ኧረ እባክህ በእናትህ በእናትህ አልሰብክም። ከፍ ያለው ኧረ ከፍ ያለው ማን ትጎዳለህ? እስቲ ማን እጎዳለሁ? ኧረ ሞኝነት! ይሄ baby ነት ነው። ህፃን ልጅ ታውቃላችኋል? ኧረ ህፃን ልጅ ሲቆጡት ምን ይሆናል? አልበላም ይላል ምግብ። አሁን እስቲ ባይበላ ያ ህፃን የሚጎዳው ማን ነው? ቢበላ የሚጠቀመው ማን ነው? አሁን እሺ እግዚአብሔር አላገለግልም ብል የምጎዳው ማን ነው? እኔ ነኝ፣ እኔ ነኝ። እንደ የክብር አክሊል የጽድቅ አክሊል የሚባለው ብዙ ነገር አለ አይደለም? አለ ሽልማት አለኝ እኮ ሽልማቱ የምጎለው እኔ ነኝ። እሺ ባገለግለውስ ሽልማት አለ በለው አጠገብ ያለውን አሜን። ስለዚህ በለው እስቲ ይኸውልህ እግዚአብሔር ላይ ብታምፅ በለው ምንም እግዚአብሔርን አትቀንስበትም በለው። አዎ ለእግዚአብሔርም ብታደርግለት በለው የምታደርገው ለራስህ ነው እንጂ በለው አትጨምርለትም በለው። ስለዚህ ብታገለግለው ማንን ነው የምትጠቅመው? ራስን። ባታገለግለውስ፣ ባትገዛለትስ? ባጭሩ ገዢነት ያለው ለማን በመገዛት ውስጥ ነው ብያችኋል። ስለዚህ አይ አልገዛም ስትል ሁኔታ ነው የማይገዛል። አለቀ። ስትገዛ ስለ እግዚአብሔር ሁኔታ ይገዛል። አሜን። ተፈጥሮ ይገዛል። አሜን። አሜን ነው ይሰማል። እሺ ኢየሱስ ጌታ ነው። ስለዚህ እናንተ ይሄ ከገባ አንተ ወዳጄ የሰው ጎሽጎሽም አትጠብቅም፣ የሰው ነቀፌታም አትጠብቅም። አልደናበርም በል እስከ እንግዲህ በቃ አይሆንማ፣ አይሆንም እንደዛ። ኢየሱስ ጌታ ነው። ስለዚህ አሁን አንድ ነጥብ ልንገራችሁ። ሂዱ ቁጥር 10 ላይ ሙሴም እግዚአብሔርን እነሆ እኔ ወደ እስራኤል ልጆች በመጣው ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባልኩም ጊዜ ስሙስ ማን ነው ባሉኝ ጊዜ ምን እላቸዋለሁ አለው።
እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ። እስኪ ያለና የሚኖር በሉ እስኪ። ዙማ አሜን ማኩታና ያለና የሚኖር በሉ እስኪ። ያለና የሚኖር በሉ እስኪ። አዎ ያህዌ አሜን። ስሙ ዘመናትን ሞልቷል። አሜን። ስሙ ዓለማትን ሞልቷል። አሜን። የለም የሚባልበት ጊዜ የለም። አሜን። ትላንት የሰራ እግዚአብሔር ነው፣ ዛሬም ይሰራል። አሜን። ለዚህ ነው ጳውሎስ እኛስ አለ ነፍሳቸውን ሊያድኑ አይደለም የሚለው፣ ወደኋላ ራሳቸውን ለማዳን ወደኋላ ከሚያፈገፍጉ ሳይሆን አለ ነፍሳቸውን ስለማን ከሚሰጡት ወገን ነን አለ፣ ስለ እግዚአብሔር ከሚሰጡት ወገን ነን። እግዚአብሔር ወደኋላ በሚያፈገፍጉቱ ምን አይልም፣ ደስ አይሰኝም። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ምንድን ነው? ያው ነው። እስኪ አንዴ ሁላችሁም ኢየሱስ ክርስቶስ በሉ እስኪ። ትላንትናም በሉ እስኪ፣ ዛሬም በሉ እስኪ፣ እስከ ለዘላለም በሉ እስኪ፣ ያው ነው በሉ እስኪ። ኢየሱስ ጌታ ነው። ያለና የሚኖር ማለት ትላንትም ዛሬም ነገም እስከ ለዘላለም የሚኖር፣ የሚሰራ፣ የሚያደርግ፣ የሚያሻግር፣ የሚመግብ፣ የሚያኖር አምላክ ነው። አሜን። ኢየሱስ ጌታ ነው። ስለዚህ ያለና የሚኖር እኔ ነኝ። እስኪ ያለና የሚኖር በሉ እስኪ። እስኪ ያለና የሚኖር በሉ እስኪ። አምላኬ በሉ እስኪ። ያለና የሚኖር ነው በሉ። እግዚአብሔር በሉ እስኪ። ያለና የሚኖር ነው በሉ። ነበር ብቻ አይደለም በለው። አሁንም አለ በለው። ወደፊትም አለ በለው። ሁሉም ያልፋል በለው። እሱ ግን አያልፍም በለው። ኃይሉ ግን አያልፍም በለው። ኃይሉ ግን አይቀንስም በለው። ኢየሱስ ጌታ ነው። ያለና የሚኖር እኔ ነኝ። ይሄ ያለና የሚኖር ለሙሴ እንዴት ይገባዋል? ቀጠለ። እንዴት እንደነበረ እንዴት እንደሚኖር አሳየው። እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ አለው። እንዲሁም ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ አለው። እግዚአብሔርም ደግሞ ሙሴን አለው ለእስራኤል ልጆች እንዲህ ትላለህ፣ የአባቶቻችሁ አምላክ። የማ አምላክ? አዎ፣ የእስራኤል አባቶች የሚባሉት እነማን ናቸው? አብርሃም፣ ከዛ ቀጥሎስ ይስሐቅ፣ ከዛ ቀጥሎስ ያዕቆብ። የአባቶቻችሁ አምላክ እግዚአብሔር ወደ እናንተ ልኮኛል በላቸው። ቻቻ አሜን። አሁን ይቀጥልና ከታችም የእስራኤልን ሽማግሌዎች ይላል። Specifically የአባቶቻችሁ አምላክ። አባቶቻቸው ማና ማን ናቸው? አብርሃም፣ ይስሐቅና ያዕቆብ። በስም ሲጠራ አብርሃም፣ ይስሐቅና ያዕቆብ። ጀነራል ሲያደርጋቸው ግን የእስራኤል ምኖች ሽማግሌዎች። ለምንድን ነው ሽማግሌ? ለምን ወጣቶች አልሆኑ? ለምን እዛ አይታችኋል? ለምሳሌ እኔ ነኝ ብዙ ታሪክ የማውቀው፣ አባቴ ነው ብዙ ታሪክ የሚያውቀው። አሁን ስለ ደርግ አውራ ቢባል ቢያወራ የሚያምርበት አባቴ ነው እኔ ነኝ። አንዳንድ ሙጢ ልጅ አለ፣ አባቱ ስለ ደርግ ሳያወራ እሱ ስለ ኃይለ ሥላሴ ምናምን ማውራት ይፈልጋል። ስለ አጼ ሚኒሊክ ምናምን ምን ታውቃለህ? እስቲ አሁን ቁጭ ብሏል እኮ ትልልቅ ይገባል፣ ይፈተፍታል፣ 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 መጨረሻ ላይ ይፈተፈታል። ዝም በል በለው አጠገብ ያለው ዝም ጥሩ ነው። ትልቅ ሰው በወጉ በባህል እንኳን አይደል ትልቅ ሰው እያለ ልጅ ያወራል? አያወራም። ስለዚህ ነገሩ የትልቅ ነገር ነው። ነገሩ የትልልቆች አጀንዳ ነው። ነገሩ የጥንት ታሪክ ነው። ነገሩ ከመሰረቱ ነው። ስለዚህ ሽማግሌዎቹ እግዚአብሔር አብርሃምን ከየት እንደጠራው ዘይ ነው ያውቃሉ፣ ምስክር ናቸው። ስለዚህ የአባቶቻችሁ አምላክ እስኪ የማቴዎስ ወንጌል ምዕራፍ 22 ቁጥር 23ን አውጡ። የይስሐቅ የያዕቆብ አምላክ እግዚአብሔር ወደ እናንተ ምን አለኝ አለ? ላከኝ። አሁን እግዚአብሔር ለአብርሃም ለሙሴ ሊያስረዳው የፈለገው ነገር አለ። የአባቶቻችሁ አምላክ እግዚአብሔር አብርሃምን ከየት እንደጠራው ሙሴ ያውቃል አያውቅም? አያውቅም እንዴ? እስቲ ያውቃል በሉኝ። ለምን? ዕብራዊ ነው። ሲያድግ ያደገው ራሱ ስለ ዕብራውያን እየሰማ ነው። ሲያድግ ያደገው ራሱ ስለ ወገኖቹ እየሰማ ነው። ሲያድግ ያደገው ራሱ ፈርዖን እስራኤላውያንን እያስጨነቀ እንዳሳደገ እየሰማ ነው ያደገው። ሙሴ የመስማት ችግር አልነበረበትም። የታሪክም ፍልሰት አልነበረበትም። እግዚአብሔር ያደረገውን ነገር ግን የመረዳትና እግዚአብሔርን የትላንት እግዚአብሔር ብቻ አድርጎ ማየት፣ እግዚአብሔርን የመቼ እግዚአብሔር የትላንት ብቻ አይደለም በለው። አጠገብ ያለው እስኪ በደንብ እግዚአብሔር በለው፣ የትላንት ብቻ አይደለም በለው፣ የዛሬም አምላክ ነው በለው፣ የነገም ነው በለው፣ የወደፊትም ነው በለው፣ የዘላለም ነው በለው። ኢየሱስ ጌታ ነው። አሁን ይኸውላችሁ ብዙ ጊዜ እግዚአብሔርን በሰው ሕይወት እናውቀዋለን። ለምሳሌ ዳዊት ብናነሳ እግዚአብሔር ከዳዊት ጋር ነበረ። እግዚአብሔርን የሚፈራ እንዲህ ምን ይላል ብሏል ዳዊት ጎልያድን አንገቱን ቀንጥሶ ይባረካል አይደለ? ስለዚህ እግዚአብሔር ከዳዊት ጋር ስለነበረ ጠጠሩ መዝና ጎልያድን ምን አለ? ጣለ። እስኪ ጥሏል በል። ስለዚህ ጎልያድን እንዲጥል የረዳው ማን ነው? አዎ wow! የዳዊት አምላክ እግዚአብሔር ጎልያድን እንዲጥል አደረገው። ጥሩ ነው ይሄ ማወቅ። እግዚአብሔር የዳዊት አምላክ ብቻ ነው ወይ? አንተስ አይደለም ወይ? እግዚአብሔር በአብርሃም ሕይወት ውስጥ ያደረገውን ሙሴ ያውቃል። በይስሐቅ ሕይወት ውስጥ ያደረገውን ያውቃል። በያዕቆብ ሕይወት ውስጥ ያደረገውን ያውቃል። ዛሬም እግዚአብሔር በሱ ሕይወት የሚያደርገውንና ሊያደርግ ያሰበውን ነገር ግን አንዳንዶች አላችሁ እግዚአብሔርን የፓስተር ብቻ ያደርገዋል። እስቲ እግዚአብሔር የኔም ነው በሉ እስኪ። አሁን ኧረ እስኪ እግዚአብሔር የኔም ነው በሉ እስኪ። ኢየሱስ ጌታ ነው። እግዚአብሔር የማንም ነው? እስኪ የሁላችንም ነው በሉ። አንዳንዱ እግዚአብሔርን የነብይ ያደርገዋል። አንዳንዱ no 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 no፣ እግዚአብሔር የሁሉም ነው። አሜን በል። አቻቻቻ የግለሰብ አምላክ አይደለም እግዚአብሔር፣ የሰራዊት ጌታ አለ የሚለው የእስራኤል ምን አምላክ በሉ እስኪ። ስለዚህ እናንተ እውነተኛው እስራኤል እናንተ ናችሁ። አሜን። እውነተኛው የእግዚአብሔር ሕዝብ እኛ ነን በሉ እስኪ። ከጨለማ ያመለጥን በሉ፣ እውነተኛ በሉ፣ የእግዚአብሔር ሕዝብ በሉ፣ እኔ ነኝ በሉ እስኪ። ኢየሱስ ጌታ ነው። አያችሁ። ስለዚህ እኛ የእግዚአብሔር ሕዝብ ከሆንን፣ እግዚአብሔር የእኛ አምላክ ከሆነ በእኛ ሕይወት በእኛ ጉዳይ ላይ ይመለከተዋል። እስኪ ይመለከተዋል በላይ። አንዳንድ አይታችኋል። እግዚአብሔር ለሆነ ሰው ሕይወት ብቻ የሚያገባው ይመስለዋል። No no no፣ በአንተም ሕይወት ላይ ያገባዋል። አሜን። እስኪ በእኔም ሕይወት ላይ ያገባዋል በል እስኪ። ለምን ሲባል ኢየሱስ ክርስቶስ ትላንትናም እሺ ዛሬም እሺ እስከ ለዘላለም ምንድን ነው? ያው ነው። አሜን። አይለወጥም። አሜን። ፍቅሩ አይቀየርም። አሜን። እንትናን ያዳነበት ኃይል አንተንም ያድናል። አሜን። ጎልያድን ያዳነበት ኃይል አንተንም ያድናል። አሜን። አብርሃምን ከጣዖት አምላኪ ዘመዶቹ ፈንጥቆ ያወጣው የእግዚአብሔር የመለኮት ኃይል አንተንም ካለበት ሁኔታ ፈንጥቆ ያወጣል። አሜን። ይስሐቅን በታዛዥነት የሞላው አሜን። ኢየሱስ ጌታ ነው። ይስሐቅ እንዲታዘዝ ትሁት ያደረገው እግዚአብሔር አንተንም ግትር ማንነትን መስበር ይችላል። አሜን። ትልቁ ነገር አንተ ራስን ለእግዚአብሔር አስገዛ። ራስን ለእግዚአብሔር ስጥ። ያዕቆብ አጭበርባሪ ነው አይደለም? ይሄ ልንገራችሁ። ስለዚህ ሙሴ ሶስቱን አባቶች ያውቃቸዋል። ሶስቱንም በብርቱ ጎናቸውም ያውቃቸዋል፣ በደካማ ጎናቸውም ያውቃቸዋል። በተለይ ይስሐቅን በደንብ ያውቀዋል። ማነው? ያዕቆብን። ቀላል ቀጣፊ አይደለም ሰውየው አይደል? ያዕቆብ ማለት ምን ማለት ነው? አታላይ ተረከዝ ያዥ አይደል? አይደል? ተረከዝ ያዥ ነው። ያውቀዋል። ብዙ ጊዜ አይታችኋል። ግን ሰዎች ከጥሩ ጎናችሁ ይልቅ መጥፎ ጎናችሁን ቶሎ እንደሚይዙ አይደል? ነው እኮ። ሰው ከጥሩ ጎናችሁ ይልቅ ቶሎ ቶሎ የሚያዝለት ምኑ ደካማ ጎኑ፣ save የሚያደርገውም ደካማ ጎኑ። ሶስቱን ሰዎች ሙሴ ያውቃቸዋል። አብርሃም በዚህ ዓለም ላይ አብርሃም የእምነት አባት፣ እስኪ የእምነት አባት በሉ። አቤት አቤት አቤት! እስኪ የእምነት አባት በሉ እስኪ። አየ ሲመረቅ ሰው ራሱ እምነት እንደማ ይሰጥ ይባላል። እስኪ እንደ አብርሃም በሉ አይደለ? በእምነት አብርሃም የማ ሁሉ አባት ነው። እስኪ የኛ ሁሉ ነው በሉ። አዎ በአንተ በዘር አሕዛብ ሁሉ ምን ይላሉ? የምድር አሕዛብ ሁሉ ይባረካሉ አለ። የአብርሃም በረከት በክርስቶስ ኢየሱስ በኩል ለማን ሆኗል? እና አብርሃም ቀላል አማኝ ነው እንዴ? ለአይሁድ ብቻ ሳይሆን ለአሕዛብም ጭምር አባት ትሆናለህ ተብሎ ሲነገረው ኪዳን ለሌለው ሕዝብ በእምነት በመቀበል አባት ሆነ። ኢየሱስ ጌታ ነው። አሁን አየህ፣ ትልቁ ነገር አብርሃም የማመኑ አይደለም። አንተስ እንደ አብርሃም ለማመን ምን ይገድብሃል? ግልጽ ነው አይደል? አብርሃም ያምናል አያምንም? አብርሃምን የእምነት አባት አድርጎ መቀበል አይከብድም።
ያምናል፣ አምኖም አሳይቶናል። በእምነት እኛም አብርሃም የማን አባት ነው ብለናል? የእኛም ጭምር አባት ነው በክርስቶስ ኢየሱስ በኩል። የአብርሃም በረከት በክርስቶስ ኢየሱስ በኩል ለእኛም ነው ብለናል አይደል? ግን አንተ እንደ አብርሃም ለምን አታምንም? ዴቭ፣ አንተ አሁን እንደ አብርሃም ለምን አታምንም? ኢየሱስ ጌታ ነው። አይታችኋል። ብዙ ጊዜ እኛ ጴንጤ እየሰማችሁ ነው አይደል? አቤት የእንትና ጸሎት ሲሰራ ይላል። ያንተ ለምን አልሰራ አለ? አስኪ ጠይቅ ራስህን። እስኪ ከእንግዲህ እሰማለሁ በሉ እስኪ። አባቴ በሉ እስኪ። ለእኔም አባት ነው በሉ። ይሰማኛል በሉ። ኢየሱስ ጌታ ነው። አይቷችኋል። ምናልባትም ጸሎታችን እንዳይሰማ የራሳችን ጉዳይ፣ የራሳችን case፣ የራሳችን አካሄድ፣ የራሳችን መስመር ሊሆን ይችላል። ከዛ ውጪ እግዚአብሔር ጋር ችግር አለን? በተለይ ከእውቀት ጋር ገገማ ከሆንክ እንዳንተ prosper የሚያደርግ፣ እንዳንተ የሚለወጥ፣ እንዳንተ የሚያሸንፍ የለም በምድር ላይ። ትልቁ ምንድን ነው? እኛ ማወቃችን ምን ያደርገናል መሰላችሁ? ታዛቢ ማወቃችን፣ ጸሎት ገምጋሚ ማወቃችን፣ የሆነ እንትናን መልእክት no፣ ግባና አንተ እዛ ውስጥ አስተካክለህ ጸልዩ። አሜን። እሱ ካበላሸው አንተ ግባና ጸልይ፣ ያን ጸሎት አስተካክለ እንጂ ስለሱ እንዲያስተካክሎ እንዲህ ብለህ አትበል። ስለዚህ አብርሃምን በእምነት ማወቅና አንተ እንደ አብርሃም ማመን አንድ ካላደረግክ በስተቀር ትርፉ ምንድን ነው? ድካም ነው የሚሆንብህ። እስኪ አምናለሁ በል እስኪ። እንግዲህ አያችሁ፣ ከሰው ስለ ትልልቅ የእግዚአብሔር ሰዎች ማወቅ ጥሩ ነው። እወቁ። የህይወታቸውን የእምነታቸውን ፍሬ ምን በሉ ነው የሚለው። ግን ቁጭ በል ይላል። አንተም እንደነሱ አድርግ እንጂ። በእምነት እነሱ እሳት ውስጥ ገብተው ከሆነ ግባ። በእምነት ባህር ከፍለው ከሆነ እመን። በእምነት ተናግረው ከሆነ ተናገር። በእምነት በሽተኛ ላይ እጅ ጭነው ከሆነ ጫን በእምነት። አቤት አቤት፣ ጴጥሮስ ቢሆን ይሄን ሽባ አያልፈውም ነበር። አንተ ለምን ታልፋለህ? Try, try until you die ይላል ፈረንጅ ራሱ። አረ እንግሊዘኛ ልክ ነኝ አርሴማ? Teacher ልክ ነኝ? አዎ ልክ ነኝ። አዎ እስኪ ሞክር እንጂ ጫን እጅን። በጌታ በኢየሱስም የዛሬ ሳምንት እዚህ ወንበር ላይ የሚቀመጥ ሰው ፈውስ ያገኘው። አሜን በሉ እንጂ። እንዴ እኔ ዝም ብዬ በቃ ጫንኩኝ፣ እዚህ ላይ የሚቀመጥ ሰው ፈውስ ያገኘው። ከዚህ ውስጥ አንዶቻችሁ ልትሆኑ ትችላላችሁ። ምን ነገር ፈውስ አይደል አያስፈልገው? አያስፈልገውም? አሉባልታ ፈውስ አያስፈልገው? ወሬ ፈውስ አያስፈልገው? አይደለ እንዴ? የዳነው ጸጋው በምን አዳነን? ጸጋው በእምነት አዳነን ይላል። እሺ ከዛሳ ጻድቅ ሆንን። ጻድቅ በእምነቱ በሕይወት ምን ይላል? ይኖራል አለ። ኢየሱስ ጌታ ነው። ስለዚህ አንተ ጸደክ። ከጸደክ በኋላ ደግሞ ማመን ያቅታል። እኔ ይገርመኛል። ለመዳን ለመጽደቅ ያዳነን እምነት፣ የዘላለም ሕይወት ለመውረስ ያዳነን እምነት ለማኖር ያቅተዋል ብለህ ታስባለን? የበሽታን ለመፈወስ ያቅተዋል ብለህ ታስባለን? እስኪ እንደው ሰውን ከሲኦል ከእሳት ማውጣት ነው ከባዱ? የሆነች ካንሰር መፈወስ ነው ከባዱ? እሺ ከሲኦል በእምነት ወጣችሁ አልወጣችሁ? እርግጠኛ ናችሁ? ድናችኋል? የእግዚአብሔር ልጆች ናችሁ። ታዲያ አሁን እግዚአብሔር ትልቁን ማቻቻቻ ተፈጥሮን ካስተካከለ፣ nature ን የሰየጠነውን ሰይጣን የሆነውን ተፈጥሮን፣ የሰይጣንን ሕይወት የተካፈለውን ማንነትን እሱን ከቀየረ እግዚአብሔር እንዴት ነው? ወይኔ ኢየሱስ ጌታ ነው። ትልቁን ነገር የሰራ እግዚአብሔር ትንሹን መስራት አያቅተውም በሉ አጠገብ ያለው። አዎ አያችሁ፣ እግዚአብሔርን በሰው ሕይወት ላይ ማወቅ፣ የሰው ሕይወት ላይ የተጋደለውን ገድል ማወቅ ብቻ ነፃ አያወጣም። በአንተም ሕይወት ላይ እንደሚጋደል ማወቅ አለብህ። አሜን። በአንተም ሕይወት ላይ እንደሚሰራ ማመን አለብህ። አሜን። ኢየሱስ ጌታ ነው። አይታችኋል። ስለ ባለፈው ሳምንት ስለ ኢየሱስ ወደ ማዶ ተነሱ እንሻገር። ስንት ሰዎች ነው? 5000 ሰዎች እንጀራ በሉ አይደል? በሉ። ከዛ የተረፈው ምን አደረገ? ሰብስቡ አለ። ከዛ የት አደረጉት? እስኪ ወደ መርከብ ነው ይዘው የገቡት በሉት። ለምን እንደሰበሰባቸው ታውቃለህ? He know ማዕበል እንደሚነሳ ያውቃል። ስለዚህ ሕያው የሆነ ምስክር፣ አሜን፣ የእግዚአብሔርን አብሮነት የሚያወሩበት ምስክር የሚሆን ነገር የተረፈውን እንጀራ ይዘዋል። የማዳኑን ኃይል የመግቦቱን ኃይል የሚናገሩበት ትልቅ የሆነ ምስክርነት በመሶብ በቅርጫ አድርጎ 12 ቅርጫ አሰብስቦ ይዟል።
ማዕበል ተነሳ። ሰዎቹ ረሱት ያደረገውን ነገር። ልንጠፋ ነው፣ ልንጠፋ ነው፣ ልንጠፋ። ትላንትና እንጀራ ያባዛ ጌታ ዛሬ ባህር መክፈል ያቅተዋል? አያችሁ፣ የብዙዎቻችን ችግር እግዚአብሔርን በነበር ማየት ነው። የሙሴም ችግር እግዚአብሔርን በምን ማየት ነው? በነበር። በአብርሃም ሕይወት ያውቀዋል፣ በይስሐቅ ሕይወት ያውቀዋል፣ በያዕቆብ ሕይወት ያውቀዋል። በራሱ ሕይወት ግን እንደሚሰራ። አረ ኢየሱስ ጌታ ነው። እስቲ እግዚአብሔር በሉ እስኪ፣ የነበር አምላክ ብቻ አይደለም በሉ እስኪ፣ አሁንም ያለ ነው በሉ እስኪ፣ አሁንም የሚሰራ ነው በሉ፣ አሁንም የሚኖር ነው በሉ እስኪ። ሙሴ እግዚአብሔርን በነበር ማወቁ ነው ችግሩ። አየህ፣ ብዙ ጊዜ ብዙ ጊዜ ምን አለበት አብርሃምን ባደረገኝ፣ እድል አለህ አንተ ከአብርሃም የመብለጥ። አሜን። ምን አለበት ዳዊትን ባረገኝ፣ እድል አለህ አንተ ዳዊትን ለመብለጥ። አሜን። ተጠቀም በሉ አጠገብ ያለው። ኢየሱስ ጌታ ነው። በተሰጠ ዘመን ነው ይሄን የምታደርገው። ዳዊትም በተሰጠው ጊዜ የማንን ሐሳብ አገለገለ? የእግዚአብሔርን ሐሳብ አገለገለ። ከአባቶቹ ጋር ተከማቸ። ኢየሱስ ጌታ ነው። አንተ ግን የተከማቸ አይደለም። አሜን። የትንሣኤ ልጅ ነኝ በል እስኪ። አልበሰበስኩም በል እስኪ። አልበሰብስም በል እስኪ። ዳዊት መበስበስን አየ አለ። እነዚህ ግን አለ፣ ይሄኛው የሞተው ኢየሱስ ግን አለ ተነሳ፣ መበስበስን ያይ ዘንድ አልተወውም አለ። ስለዚህ አንተም የትንሣኤውን ጌታ ኢየሱስን ካመንክ አንተም ያንተ ነገርም ሊሞት ሊበሰብስ አይችልም። አሜን። አረ አሜን በሉ እስኪ። እኔ የትንሣኤ ልጅ ነኝ በሉ እስኪ። አምላኬ በል እስኪ። የሕያዋን አምላክ ነው በል እስኪ። አባቴ በል እስኪ። የሕያዋን አባት ነው በል እስኪ። ኢየሱስ ክርስቶስ ጌታ ነው። አይታችኋል። ስለዚህ እግዚአብሔር ትላንት ሰርቶ ኃይሉ ያለቀ አይደለም፣ ዘላለም የሚሰራ፣ አሜን፣ ዘላለም የሚያኖር። ስለዚህ አንተ መጀመሪያ ማሰብ ያለብህ እግዚአብሔር የትላንት አምላክ ብቻ አይደለም። እስኪ የዛሬም ነው በል፣ ይሰራል በል እስኪ። አዎ፣ ትላንት ባህር ከፍሎ ካሻገረ ዛሬ ለምን እሳት ባህር አይመጣም? ከፍሎ ያሻግራል። አሜን። ትላንትና ጎልያድን የሚያክል አንድ ሰው፣ አንድ ግለሰብ ጣለ፣ ዛሬ መንግስት ልጥል ትችላለህ አንተ። ኢየሱስ ጌታ ነው። ለምን ሲባል እግዚአብሔር ኃይሉ አይቀንስም። ያለና ምን የሚል እስኪ የሚኖር ነው በል እስኪ። ያለና የሚኖር ነው። ብዙዎቻችን እነዛ ሰዎች አይታችኋል፣ እንጀራውን ትራፊውን ይዘው ባህር ውስጥ ገብተዋል እኮ። ሕያው የሆነ ምስክር እኮ እግዚአብሔር ያደረገው ትልቅ አሻራ በሕይወታቸው፣ Christ ያደረገው ትልቅ ምስክርነት በሕይወታቸው አለ። እንጀራን የሚያክል ነገር ትራፊ መርከብ ውስጥ ጭነዋል። እሱን እንኳን ማየት አይሆንላ። አንዳንዶቻችን እግዚአብሔር በሕይወታችን ምን እንዳደረገ እንኳን እንረሳዋለን። እና ነገ የሚመጣውን ነገር ያደርግልኝ ይሆን አያደርግልኝ ይሆን በጥርጣሬ። እስኪ አልጠራጠርም በሉ እስኪ። ትላንት የረዳኝ በሉ፣ ትላንት ያሻገረኝ በሉ፣ ዛሬም ያሻግረኛል በሉ፣ ዛሬም ይረዳኛል በሉ። እስኪ አቤኔዘር በሉ እስኪ፣ እግዚአብሔር በሉ፣ እስከ ዛሬ ረድቶኛል በሉ፣ ወደፊትም በሉ ይረዳኛል በሉ፣ ያለና የሚኖር ነው በሉ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እስኪ አምላኬን በሉ በትላንቱ አልገምተውም በሉ። የሙሴ ትልቁ ችግር አንዱ ይሄ ነው። ስለዚህ አንተም ውጣ ከዛ ውስጥ። እግዚአብሔርን በነበር አትገምተው። አሜን። እግዚአብሔርን በሆነ ባለፈ ታሪክ ብቻ፣ ዛሬም አለ አብሮ፣ ነገም አለ። አሜን። ኢየሱስ ጌታ ነው።